ሰላም በያላችሁበት ይሁን ክቡራን ተመልካቾች፣ አዲስ አበባ ከሚገኘው ከአማራ ሚዲያ ኮርፖሬሽን ስቱዲዮ ወደ እናንተ የሚደርሰው ዜናችን ጀምሯል። ከዜናዎቹ ጋር ሰብለ ጽጌ ነኝ። ኢትዮጵያ በ79ኛው የተባበሩት መንግስታት ድርጅት ጉባኤ በንቃት ትሳተፋለች ሲል የውጭ ጉዳይ ሚኒስቴር ገለጸ። ኢትዮጵያውያን በበይነ መረብ በሚሰሩ ማስታወቂያዎች ተታለው ወደ ውጭ ሀገራት ከሚያደርጓቸው ጉዞዎች እንዲታቀቡም ሚኒስቴር መስሪያ ቤቱ አሳስቧል። አንዷለም መናን ተጨማሪ አለው።
ከመስከረም 17 እስከ መስከረም 20 በሚካሄደው የተባበሩት መንግስታት ድርጅት ጉባኤና በሌሎች ጉዳዮች ዙሪያ አዲሱ የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ነቢያት ጌታቸው መግለጫ ሰጥተዋል። ቃል አቀባዩ ሲናገሩ ኢትዮጵያ ባለፉት 78 ዓመታት ስትሳተፍበት የቆየችው የመንግስታቱ ጉባኤ ዘንድሮም በንቃትና ጥቅሞቿን በሚያስከብሩ መንገድ ትሳተፍበታለች ብለዋል።
ጉባኤ የሚባለውን ማንንም ወደኋላ አለማስቀረት፣ ለአሁኑና ለመጪው ትውልድ ሰላም፣ ዘላቂ ልማትና ሰብአዊ ክብር በጋራ መስራት በሚል መሪ ቃል የሚካሄድ ይሆናል። ጉባኤው በተለይ ለኢትዮጵያና ለታዳጊ ሀገሮች ልዩ ምልከታና ጠቀሜታ ያለው ሲሆን ኢትዮጵያ ብሔራዊ ጥቅሞቿን ለማስጠበቅ በዚህ በዋናው መስሪያ ቤትና ኒውዮርክ በሚገኘው ቋሚ ጽሕፈት ቤታችን በኩል የቅድመ ዝግጅት ስራዎች ተከናውነዋል። የተመድ ጉባኤ ትልቁ ጥቅም በአንድ ቦታ ላይ በርካታ ሀገራትን ማግኘትና በባለብዙ ወገን ብቻ ሳይሆን በሁለትዮሽ፣ በቀጣናዊ እንዲሁም አህጉራዊና ዓለም አቀፍ ጉዳዮች ዙሪያ በጋራ ፍላጎቶችና ጥቅሞች ላይ ለመምከር የሚያስችል መድረክ የሚፈጥር ነው። ከዚህ አኳያ ኢትዮጵያ ብሔራዊ ጥቅሞቿን፣ የአፍሪካ ብሔራዊ ጥቅሞቿን እንዲሁም የአፍሪካን ጥቅም በሚያስጠብቁ ጉዳዮች ላይ ንቁ ተሳትፎ ታደርጋለች።
ኢትዮጵያ ጎረቤት ተኮር የውጭ ጉዳይ ፖሊሲ ትከተላለች የተባለ ሲሆን በቅርቡም በሶማሊያ ሰላም አስከባሪ ኃይሎች ከሚያዋጡ አካላት ጋር ምክክር ይደረጋል ብለዋል።
ኢትዮጵያ መርህን መሰረት ያደረገ ዲፕሎማሲ ለማራመድ ነው የምትፈልገው። አፍሪካ ቀንድ ላይ ፍላጎቷን በግልጽ አስቀምጣለች። ከጎረቤቶች ጋር በሰላም፣ በትብብር የጋራ ኢኮኖሚ ትስስር መፍጠር ወደሚያስችል እድል ከፍ የሚያደርግ ዲፕሎማሲ ነው የምታራምደው። ከዚህ ዓላማችን ለማሳት የሚመጡ የተለያዩ ትንኮሳዎች፣ አስተያየቶች እየተከታተልን ለእያንዳንዱ እንካ ሰላንቲያ ውስጥ የመግባት አካሄድን አትመርጥም። የአትሚስ mission ቀጣይ ስራዎችን በሚመለከት እንዲሁ የሰራዊት አዋጭ ሀገሮች ጋር የጎንዮሽ ውይይት ለማድረግ እንዲሁ የሚደረግ ውይይት እንደሚኖር ይጠበቃል።
የውጭ ጉዳይ ሚኒስቴር በአዲሱ ዓመት የኢኮኖሚ ዲፕሎማሲ ላይ ትኩረት ሰጥቶ እንደሚሰራ የገለጸ ሲሆን አዲስ አበባን የኮንፈረንስ ቱሪዝምነት በማጠናከር ኢኮኖሚ ግብን ለማሳካት ይሰራል ብለዋል። አምባሳደር ነቢያት በበይነ መረብ ዜጎች እየተታለሉ የሚያደርጓቸው ስደቶች ወደ ሞት መንገድ የሚወስዱ በመሆናቸው ሊጠነቀቁ ይገባል ብለዋል።
አሁን በተለይ ከቅርብ ጊዜ ወዲህ በዚህ በማያንማር ከዚህ ከሳይበር ጋር በተያያዘ ዜጎች እየተጨበረበሩ፣ እየተታለሉ በህገወጥ አዘዋዋሪዎች ለዚህ ለከፋ ችግር ወደ ሞት ቀጣና እያመሩ እንደሆነ ተገንዝበናል። እነኚህ ውጭ ጉዳይ ሚኒስቴር እነዚህን በበይነ መረብ የሚንቀሳቀሱ ህገወጥ የሰዎች አዘዋዋሪዎች እርምጃ እንዲወሰድባቸው ከተለያዩ አካላት ጋር እየሰራ ነው። በዚህ ተግባር የተሰማሩ፣ ህገወጥ ስራ ላይ የተሰማሩ ሰዎችም ከዚህ ነገር እንዲታቀቡ አበክረን ማሳሰብ እንፈልጋለን። ዜጎች ደግሞ ባልተረጋገጠ አማላይ በሚመስሉና የስራ እድል ታገኛላችሁ በሚል የሚቀርቡላቸውን ጥያቄዎች በደንብ መርምረው ከሚመለከተው አካል ህጋዊነቱን ሳያረጋግጡ ወደ የትኛውም ቦታ እንቅስቃሴ እንዳያደርጉ አበክረን ማሳሰብ እንወዳለን።
የውጭ ጉዳይ ሚኒስትሩ አምባሳደር ታዬ አጽቀሥላሴ ከተለያዩ ሀገራት ልዩ መልእክተኞች ጋር ውይይት ስለማድረጋቸው ጠቅሰው ኢትዮጵያ የአፍሪካ ቀንድ ላይ ያላት የሰላም ተሳትፎ ላይ ስለመምከራቸው ተነስቷል። ጅቡቲ ኢትዮጵያ የታጁራ ወደብ እንድትጠቀም ስለመፍቀዷ የተጠየቁት ቃል አቀባዩ መረጃው እንዳላቸውና ዝርዝሩ ወደፊት ሲደርሳቸው መረጃ እንደሚሰጡ ተናግረዋል።
ኢትዮ ቴሌኮም የደንበኞቹን ቁጥር 83 ሚሊዮን በማድረስ ገቢውን 163.7 ቢሊዮን ብር ለማድረስ ማቀዱን ዋና ስራ አስፈጻሚዋ ፍሬህይወት ታምሩ ተናገሩ። የዲጂታል ኢትዮጵያና ዲጂታል ኢኮኖሚ አስተማማኝና በዓለም አቀፍ ደረጃ ተወዳዳሪ እንዲሆንም እየተሰራ ነውም ብለዋል። ቴዎድሮስ ደሴ ተጨማሪ አለው።
ዋና ስራ አስፈጻሚዋ የኩባንያውን የ2017 በጀት ዓመት እቅድ አስመልክቶ በሰጡት መግለጫ በተያዘው በጀት ዓመት የኢትዮጵያን ዲጂታል ኢኮኖሚ አስተማማኝና ዘላቂነት እንዲኖረው በቴሌኮምና ዲጂታል መሰረተ ልማት ግንባታ ላይ በትኩረት ይሰራል ብለዋል።
እየገነባን ያለነው የዲጂታል ኢኮኖሚ፣ የኢትዮጵያ ዲጂታል ኢኮኖሚ አስተማማኝ በሆነና ዘላቂነት ባለው የቴሌኮምና የዲጂታል መሰረተ ልማት ላይ መገንባት ይኖርበታል ማለት ነው። ስለዚህ በዚህ በጀት ዓመትም የምናደርገው ከዚህ ቀደም የገነባናቸውን መሰረተ ልማቶቻችንን የማጠናከር፣ አገልግሎት ጥራታቸው የተሻለ እንዲሆን የማድረግ፣ አዳዲስ መሰረተ ልማቶችንም እንደዚሁ መገንባት፣ አጠቃላይ አሁን ያለንን የቴሌኮም ሽፋን፣ የሞባይል ኔትወርክ ሽፋንም የሌሎቹንም ጨምሮ ማለት ነው፣ በመላው ሀገራችን የተሻለ ሽፋን እንዲኖረንም የማስቻል ስራ እንሰራለን ማለት ነው።
ዲጂታል ኢትዮጵያን እውን ለማድረግ በሁሉም የሀገሪቱ ክፍሎች የኢንተርኔት አገልግሎት ተደራሽ እንደሚደረግ የተናገሩት ዋና ስራ አስፈጻሚዋ በተያዘው በጀት ዓመት የ 4G ኔትወርክ ተጠቃሚ ባልሆኑ 500 ከተሞችና በ15 ከተሞች ደግሞ የ 5G ኔትወርክ አገልግሎት ተደራሽ እንደሚሆን ገልጸዋል።
ስለ ዲጂታል ኢትዮጵያ ስንነጋገር አንደኛው አስቻዩ ሚና ኢንተርኔት ነው ማለት ነው። ስለዚህ ኢንተርኔትን ማስፋፋት፣ በተለይም ደግሞ ፈጣንና አስተማማኝ የሆነ የኢንተርኔት አገልግሎት ማቅረብ ያስፈልገናል። ለዚህም ነው የ 4G አገልግሎቶቻችን የምናሰፋው። በዚህ በጀት ዓመት ከዚህ ቀደም ያሉትን ሳልጨምር ማለት ነው 500 ከዚህ ቀደም የ 4G አገልግሎት ያላገኙ ከተሞች የ 4G አገልግሎት እንዲያገኙ ይሆናል ማለት ነው። ይሄ ከነበረ ላይ ሲጨመር እንግዲህ የ 4G coverage ኣችን በእጅጉ የሚያሰፋው የሚያሳድገው ይሆናል ማለት ነው። እንደዚሁም ከዚህ ቀደም በ 5G coverage ያልነበራቸው ወይም ደግሞ cover ያልተደረጉ፣ አገልግሎት ሲያገኙ ያልነበሩ 15 ከተሞች የ 5G አገልግሎት እንዲያገኙ እናደርጋለን ማለት ነው። ይሄም ሌላኛው ለዲጂታል ኢትዮጵያ ራዕያችን እውን መሆን ትልቅ ሚና የሚጫወት ነው።
የደንበኞችን ቁጥር 83 ሚሊዮን ለማሳደግ መታቀዱንም ዋና ስራ አስፈጻሚው አንስተዋል። በተጠናቀቀው በጀት ዓመት ኩባንያው 93.7 ቢሊዮን ብር ገቢ ማግኘቱን የገለጹት ዋና ስራ አስፈጻሚዋ በ2017 በጀት ዓመት አጠቃላይ ገቢውን 163.7 ቢሊዮን ብር ለማድረስ ማቀዱን ተናግረዋል።
ያጠናቀቅነው በጀት ዓመት እንደምታስታውሱት ደንበኞቻችንን ቁጥር 78 ሚሊዮን አድርሰን ነው ያጠናቀቅነው። በዚህ በጀት ዓመት በ2017 ደግሞ ሲጠናቀቅ 83 ሚሊዮን ለማድረስ አቅደናል ማለት ነው። ከገቢ አንጻር ያቀድነው በባለፈው በጀት ዓመት 93.7 ቢሊዮን ነው አሳክተን ያጠናቀቅነው። 2017 ሲጠናቀቅ 163.7 ቢሊዮን ለመድረስ ወይም ለማሳካት አቅደናል ማለት ነው። እንግዲህ 70 ቢሊዮን ነው ተጨማሪ generate ለማድረግ ያሰብነው በአንድ ዓመት፣ ያ ማለት 74.7% እድገት ማለት ነው። ስለዚህ ለዚህ ዋና ዋና ምክንያቶቻችን ለዚህም የፋይናንስ ምንጮቹን ማስፋት እንደዚሁም ደግሞ ከሀገር ውጭም ወጣ ብሎ መስራት ይጠበቅበታል። አንዳንድ ምርትና አገልግሎቶችንም እንደዚሁ ከሌሎች አጋሮች ጋር በመሆን ወደ ሌሎች አካባቢም ለመውሰድ አቅደናል ማለት ነው።
በ2017 በጀት ዓመት ለዲጂታል መሰረተ ልማት ግንባታ ከ1 ቢሊዮን ዶላር በላይ መመደቡም በመግለጫው ተመላክቷል።
በሰሜን ሸዋ ዞን ያለውን ከፍተኛ የማዕድን ሀብት በመጠቀም ከፍተኛ የኢኮኖሚ ምንጭ ለማድረግ እየሰራ መሆኑን የዞኑ ማዕድን ሀብት መምሪያ አስታውቋል። እስካሁን በተደረጉ ጥናቶች ከ20 በላይ የተለያዩ ማዕድናት መገኘታቸውንም ከመምሪያው የተገኘው መረጃ ያመላክታል። አበበች ኋላሸት ተጨማሪ አላት።
የማዕድን ሀብት ለአንድ ሀገር የኢኮኖሚ ምንጭ ነው። ይህ ትልቅ ሀብት ማመንጨት የሚችለውን ጸጋ አጥንቶ ማልማት አለመቻሉ ይነሳል። የሰሜን ሸዋ ዞን በርካታ የማዕድን ሀብት መገኛ ከሆኑ አካባቢዎች አንዱ ነው። ግን ካለው ጸጋ አንጻር ጥቅም እያስገኘ ነው ለማለት አያስደፍርም የሚሉት የዞኑ ማዕድን ሀብት መምሪያ ኃላፊ አቶ ታደሰ በቀለ።
በአንጻራዊነት እስካሁን ድረስ በተደረጉ ውስን ጥናቶች የማዕድን ሀብት እየተለየ ያለበት ሁኔታ አለ። እንደሚታወቀው የማዕድን ሀብት በገጸ ምድርም በከርሰ ምድርም ደረጃ አለ። እስካሁን ድረስ በአማራ ክልል እንዲሁም እንደ ሰሜን ሸዋ ነባራዊ ሁኔታ ብንመለከት 14% ብቻ ነው የሰሜን ሸዋ ዞን ሀብት ጥናት የተደረገበት። እስካሁን 14% ተጠንቶ በዞናችን የኮንስትራክሽንም የኢንዱስትሪም የከበሩ ማዕድናትም የኤነርጂ ማዕድናትም ተብሎ 23 አይነት የማዕድናቶች አሉ። 14% ያክል ብቻ ተጠንቶ ማለት ነው።
በተያዘው በጀት ዓመትም ቀዳሚ ተግባር ብለን የያዝነው የማዕድን ሀብትን የመለየት ስራ ነው ያሉት አቶ ታደሰ ከዩኒቨርሲቲዎችና ከአጋር አካላት ጋር ለመስራት ታቅዷል ነው ያሉት።
ማክሮ ኢኮኖሚው ላይ በተለይ አሁን ማሻሻያ በተደረገበት ተጽዕኖ የሚፈጥረው አንደኛው ማዕድን ነው። ለምሳሌ የከበሩ ማዕድናትን እንደ ሰሜን ሸዋ እንኳ ብንመለከት በርካታ የኦፓል ሀብት አለ።
እሴት የመጨመር ነገር ግን እስካሁን አልተጨመረም።
እስካሁን አልተጨመረበትም። በበርካታ አካባቢዎች በዚህ ጣርማ በር አካባቢ መዘዞ፣ የቆት ደጋማ አካባቢ፣ ወደ መንዝ ጌራ አካባቢ በብዛት የሚገኝ ሀብት ነው። ይህን ሀብት already አስፈላጊውን license ለሚመለከተው አካል እየተሰጠ ወደ ተግባር ቢገባ በእርግጠኝነት ብዙ ሀብት ብዙ ዶላር ወደ ሀገራችን የምናመጣበት እድሎች ሁሉ ይፈጠራሉ። አንደኛውም ቅድም እንዳልኩሽም አበይ ተግባር አድርገን የምንወስደው አንደኛ ይሄ ነው። ስለዚህ እዚህ ላይ መስራት አለብን። እስካሁን ባለው ሁኔታ ብንመለከት 2016 በጀት ዓመት ላይ ወደ 2.9 ሚሊዮን ገቢ እናገኛለን ብለን አስበን ነበረ። ያው ከተፈጠረው የሰላም ችግር፣ ሌሎች ሌሎች ችግሮች ተደማምረው 2.27 ሚሊዮን ብቻ ነው ገቢ ማግኘት የቻልነው።
በ2016 በጀት ዓመት ለመስራት ታስበው ያልተሰሩትን በተቻለ መጠን ተግባራዊ ለማድረግ መታቀዱን አንስተዋል።
በ2017 በጀት ዓመት ከሀገር ውስጥ ገቢ አኳያ ልንሰበስብ የፈለግነው ወደ 7.9 ሚሊዮን አካባቢ ለመሰብሰብ አቅደናል በብር ደረጃ ይህን አስበናል። ለዚህ ደግሞ ማድረግ የምንችልበት አሁን ያለው አንጻራዊ ሰላም ምናልባት የሚቀጥል ከሆነና ጥሩ ሁኔታ እየተፈጠረ የሚሄድ ከሆነ በቀጣይ በእርግጠኝነት ከዚህ በላይ ማሳካት እንችላለን። Royalty አለ፣ የመሬት ኪራይ አለ፣ ቁርጥ ዋጋ አለ፣ በተለያየ የማዕድን ዘርፍ ሌሎች የገቢ አማራጮች አሉ። ስለዚህ ከተለያየ ወረዳ ላይ እነዚህ ይህን እቅድ ለማሳካት የሚገደን ነገር አለ ብዬ አላስብም። ምንም ጥርጥር የለውም። ከዚህ በላይ achieve የምናደርግበት ነገር ይኖራል።
የማዕድን ሀብትን የመለየት፣ የተለየውን ሀብት እሴት በመጨመር ወደ ገበያ ማቅረብ፣ የኢኮኖሚ ምንጭ እንዲሆን መስራት ቀዳሚ ተግባር በመሆኑ ይህን ተግባራዊ ለማድረግ ደግሞ እንቅስቃሴዎች እየተደረጉ መሆኑንም ጠቁመዋል ኃላፊው።
የተሻለ ልምድ ካላቸው ከተሞች ተሞክሮ በመቀመር ዘመናዊ አሰራሮችን ለመተግበር የእቅዱ አካል አድርጎ እየሰራ መሆኑን የሰሜን ሸዋ ዞን ከተማና መሰረተ ልማት መምሪያ ገለጸ። በሰላም እጦት ውስጥም ሆኖ የተለያዩ የመሰረተ ልማት ፕሮጀክቶች በከተሞች እንዲሟሉ ጥረት እያደረገ መሆኑንም መምሪያው አስታውቋል። ለዓለም ላይኩን ዝርዝር አለው።
በአማራ ክልል ሰሜን ሸዋ ዞን ውስጥ የሚገኙ ከተሞችን የመሰረተ ልማት ፍላጎት ለማሟላት የዞኑ ከተማና መሰረተ ልማት መምሪያ በችግር ውስጥም ሆኖ የተለያዩ ተግባራትን ሲያከናውን እንደቆየ ገልጿል። የመምሪያው ኃላፊ አቶ ብርቃ ብርቅ ተሾመ በባለፈው በጀት ዓመት 315 ሚሊዮን የመንግስት በጀትና ከህዝቡ በተሰበሰበ ገቢ የመንገድ፣ የውሃ ማፋሰሻና የአረንጓዴ ቦታ ስራዎችን ስናከናውን ቆይተናል ብለዋል።
በ2016 ዓመተ ምህረት ያው የአጠቃላይ ከተማን እና መሰረተ ልማት ስራዎቻችን አኳያ የተወሰኑ በጸጥታ ችግር ምክንያት ያቀድናቸውን እቅዶች ሙሉ በሙሉ ማሳካት አልቻልንም። ይሁን እንጂ የከተሞቻችን የልማት አቅም ህዝባችን በመሆኑ በበጀት ዓመቱ ከ163 ሚሊዮን ብር በላይ ህዝቡ አዋጥቶ በየአካባቢው የካልቨርት ስራዎች፣ የ greenery ስራዎች፣ የኮብልና የማፋሰሻ ditch ኦች በአካባቢው ማህበረሰብ ተሳትፎ እየተረጋገጡ የመጡበት ሁኔታ አለ። ከ143 ኪሎ ሜትር በላይ የኮብልና የውስጥ ለውስጥ መንገድ ስራዎችን በበጀት ዓመቱ ለመስራት ጥረት አድርገናል ማለት ነው።
የሚገነቡት መሰረተ ልማቶች የጥራት ችግር የሚነሳባቸው እንዳሉ የገለጹት አቶ ብርቃ ብርቅ ከኮሌጆችና መሰል ተቋማት ጋር በመቀናጀት የክህሎት ክፍተትን በስልጠና በመሙላት የተሻለ ስራ ስንሰራ ቆይተናል ብለዋል።
የሚሰሩ የመሰረተ ልማት ስራዎች በተወሰነ መንገድ የጥራት ችግር አለባቸው። ሆኖም ግን በየበጀት ዓመቱ የጥራት ችግሩን ለማስተካከልና ለመቅረፍ ሰፋፊ ስራዎች ሰርተናል። ይህም ማለት ከኮሌጆች ጋር ከስልጠና ሂደቱ ጋር ተያይዞ ከጥቃቅንና አነስተኛ ተቋማት ጋርና ከኢንተርፕራይዞቹ ጋር በጥራት ጉዳይ ያው የሚሰራው ስራ ለአካባቢው ማህበረሰብ የሚያገለግል ከመሆኑ ጋር ተያይዞ የተሻለ ስራ እንዲሰሩ የሙያና የክህሎት ስልጠናዎችን በተከታታይ ስልጠናዎችን ለመስጠት ሞክረናል። በፊት ከሚነሳው አሁን የመሰረተ ልማት ህዝቡ ከሚያነሳው የመሰረተ ልማት ጥራት ችግር በዚህ በጀት ዓመት ማሻሻሎች እንዳሉ በግምገማችን ማረጋገጥ ችለናል።
የወደፊቱ የከተሞች ዕጣ ፈንታ የሆነውን የዘመናዊ ከተማ ግንባታን እውን ለማድረግና የ smart city ትግበራን ወደ ስራ ለማስገባት የተሻለ ልምድ ካላቸው የሀገራችን ከተሞች የልምድ ልውውጥ ተደርጓልም ብለዋል።
ከ smart city እና ከ digitalization ጋር ተያይዞ ከተሞቻችን በዚህ በጀት ዓመት ወደ ስራ ውስጥ እንዲገቡ አዳማም አዲስ አበባም ልምድ እንዲለዋወጡ ለማድረግ ሞክረናል። አንዳንድ ከተሞችም የ digitalization ስራ የጀመሩበት ሁኔታዎች አሉ። ይሄ ማለት የአገልግሎት አሰጣጣችንን የሚያዘምኑ እና ከወረቀት ንክኪ ነፃ የሚሆንበትን አሰራር ለመዘርጋት platform ጅምር ስራዎች አሉ። እነሱን የበለጠን አጠናክረን መቀጠል ይጠይቀናል ማለት ነው።
የሚፈለገውን የከተሞች እድገት ለማምጣት ህብረተሰቡ ፍላጎትና ተነሳሽነቱን ሊያሳይ ይገባልም ተብሏል።
አዲስ አበባ ከሚገኘው ከአማራ ሚዲያ ኮርፖሬሽን ስቱዲዮ ወደ እናንተ ሲደርስ የቆየው ዜናችን የእስካሁኑ ነበር። ስለ አብሮነታችሁ እናመሰግናለን። ጤና ይስጥልኝ።